የቱርክና የሶሪያ የሚያሳዝን ታሪክ የደረሰባቸው በጣም አሳዛኝ ሁኔታ ሲሆን የመሬት መንቀጥቀጡ የካቲት 6 የደረሰ የመሬት መንቀጥቀጥ በ12 ቀናት ውስጥ 24 ሺህ ርዕደ መሬት ያጋጠማቸው ሲሆን በእነዚህ ጊዜያት ውስጥ 50 ሺህ ሕዝብ በላይ በመሬት መንቀጥቀጥ ተጎድተዋል፣ አልቀዋል። ከነዚህ ውስጥ 40 ሺህ ቱርካውያን ሲሆኑ 10 ሺዎቹ ደግሞ ሶሪያኖች ናቸው። በሚያሳዝን ሁኔታ በድጋሚ ርዕደ መሬት ይከሰታል በማለት ባለሙያዎች እየዘገቡ ነው። በመቀጠልም ይህ ሰው ሰራሽ ርዕደ መሬት ነው፣ አይ አይደለም የተፈጥሮ ርዕደ መሬት ነው በሚለው በክርክር ላይ የነበሩት ባለሙያዎቹ በመጨረሻ የተፈጥሮ ርዕደ መሬት መሆኑን ተረጋግጠው አምነዋል ማለት ነው። እንግዲህ እንደሚታወቀው የቱርክ ህዝቦች መሪያቸውን እጅግ በጣም ነው የሚወዱት። የኤርዶጋንን ከዚህ በፊትም አሳይቷል። መፈንቅለ መንግስት በሚደረግባቸው ሰዓት ላይ ቦምብ ፊት ለፊት ቆሞ መንግስታቸው ላይ መፈንቅለ መንግስት እንዳይደረግ የተቋቋሙ ህዝቦች ናቸው። እርግጠኛ ነኝ ከሩሲያ ቀጥሎ እጅግ በጣም ተወዳጁ መሪ እሳቸው ናቸው። ኤርዶጋን በለቅሶ ቦታ ላይ ባሉ ሰዎች በፍርስራሹ ስር በመሄድ በድንኳን ውስጥ የተጠለሉትን ሰዎች በማጽናናት፣ በማቀፍ፣ አብረዋቸው በማልቀስ ቦታው ድረስ ሄደው አጽናንተዋቸዋል። አባታችን ነዎት፣ እርሱ አባታችን ነዎት እያሉ አሁንም መሪያቸውን እጅግ በጣም መጥተው ስለጠየቋቸው ቱርካውያን አክብረዋቸዋል። ሌላው ቱርካውያን ታሪክ ሰሩ የተባለው በአጭር ሰዓት ውስጥ 6 ቢሊዮን ዶላር ለገቢ ማሰባሰቢያ ከዓለም ላይ አድርገዋል። ታዋቂ አርቲስቶች ቃና ፊልም ላይ የምናውቃቸው ጠቅላላ የቱርክ አርቲስቶች በዚህ የገንዘብ ማሰባሰቢያ ፕሮግራም ላይ በቀጥታ ስርጭት ቁጭ ብለው ፕሮግራሙን ሲመሩ ነበረ፣ ሲያግዙ ነበረ። ይሄም ፕሮግራም 200 የቲቪ ጣቢያዎች በቀጥታ ስርጭት አስተላልፈውታል። 12 የሬዲዮ ጣቢያን በቀጥታ ስርጭት አስተላልፈውታል። ከዓለም ህዝቦች ጠቅላላ የማጽናናትና የብር ድጋፍ ደርሷቸዋል። በዚህ አጋጣሚ ታዋቂው እግር ኳስ ተጫዋች ሜሲ 3.1 ሚሊዮን ዶላር እርዳታን ሰጥቷቸዋል። ምንም በዓለማችን ላይ እንግዲህ ይሄ ከባዱ ብር በአጭር ጊዜ የተሰበሰበበት ቀጥታ ስርጭት ፕሮግራም ተብሎ ተመዝግቧል። ባለሙያዎች እንግዲህ እንደሚገልጹት በድጋሚ በቱርክ ላይ ርዕደ መሬት ይከሰታል እያሉ ነው። እነሱ ግን አሁንም አገራቸውን ስለሚወዱ ከሀገራቸው ማንም ሰው መንቀሳቀስ አልፈለገም። እንኳን ሲቪል ሰዎች፣ ታዋቂ ሰዎችም እዛው ሀገራቸው ላይ ቁጭ እንዳሉ ናቸው። ርዕደ መሬቱ እንግዲህ ለ12 ቀናት ውስጥ 24 ሺህ ርዕደ መሬት ነው የተመዘገበው። ከዚህ ውስጥም 50 ሺህ ህዝብ በላይ ጉዳት ደርሶበታል። ከፍርስራሽ ውስጥም በጣም ብዙ ሰው የተረፈም አለ። እጅግ አብዛኛውም ህይወቱን አጥቷል። 10 ሺህ የሚሆኑት ሶሪያ ናቸው። 40 ሺህ የሚሆኑት ደግሞ ቱርካውያን ናቸው። እጅግ በሚያሳዝን ሁኔታ ነው እንግዲህ ይሄ ባለሙያዎች በጣም በክርክር የሰነበቱበት ሳምንት ነበረ። ሰው ሰራሽ ርዕደ መሬቶች አንዳንድ ጊዜ ይከሰታሉ። ግን ይሄ ሰው ሰራሽ ርዕደ መሬት ሳይሆን በተፈጥሮ የመጣ ርዕደ መሬት እንደሆነ በመጨረሻ ታውቋል። በብዙ አጋጣሚዎች እንግዲህ ርዕደ መሬት ይከሰታል። አሁን የዓለማችን ሕዝብ መሬትን ራሱ መጠራጠር ጀምሯል። ምንድን ነው የተቀመጥንበት መሬት፣ ምንድን ነው ከታች ስር ያለው በማለት እንግዲህ በጣም በከፍተኛ ርቀት እስከታች ድረስ በብረት ረጅም ርቀት በመሄድ መሬት ውስጥ ከመሬት በታች በታች ምን እንዳለ ለብዙ ጊዜ ምርምር ተደርጎ ነበረ። በመጨረሻ የከተቱት ብረት እዛው ቀልጦ የጥናት የሚያደርገውም ሰውዬ ሰዎች እዛው ቀልጠው ሞተው ነው የቀሩት። ስለዚህ ምንም ማወቅ አልተቻለም። ከሆነ ሜትር በታች ምን እንዳለ አይታወቅም። ስለዚህ ምንም ማድረግ አልቻሉም፣ የዓለማችን ሳይንቲስቶችም ሁሉ ማለት ነው። ብቻ ፈጣሪ መልካሙን ነገር ሁሉ እንዲያመጣልን እንመኛለን። እግዚአብሔር አምላክ ከሀገራችን እንደዚህ አይነት ነገር እንዲያርቅልን፣ ጎረቤቶቻችንን በእውነት የደረሰባቸው እጅግ የሚያሳዝን ሀዘን ነው። እግዚአብሔር ያጽናናቸው፣ መልካሙን ነገር ያደርግላቸው። ሳይንቲስቶችም ያሰቡት ድጋሚ ይከሰታል ያሉት ርዕደ መሬት እግዚአብሔር ከሱ ደግሞ ይጠብቃቸው እንላለን። መልሰው ወደ ነበረ ህይወታቸው እንዲመጡ መልካሙን ሁሉ እንመኛለን። ለሀገራችን ለኢትዮጵያም ደግሞ የደረሰብንን የድርቅ በቦረና ላይ የደረሰ ያለውን ፈጣሪ ከዚህ ችግር እንዲያወጣን ጸሎታችንን እናድርግ።